ማለትም የቆዳ ካንሰርን የማስከተል tendency ወይም probability ያቸው በጣም በጣም ከባድ ነው። በዚህም የተነሳ እስከ አለመውለድ የሚባለው ደረጃ ወይም መካንነት የሚባለው ደረጃ ያደርሳል። ሰላም፣ እንዴት ናችሁ? እኔ ደህና ነኝ ያለው እግዚአብሔር ይመስገን። በዛሬው ቪዲዮ ፕሮግራማችን እንግዲህ የምናየው ኮስሞቲክስ ወይም የውበት መጠበቂያ ምርቶች በጊዜ ሂደት የሚያስከትሏቸውን ስድስት የማይቀሩና ከባድ የጤና ችግሮችን በተመለከተ ይሆናል። ከዛ በፊት ግን እንደነዚህ አይነት ጤና ነክ ቪዲዮ ትምህርቶችን ስለምሰራ ቪዲዮ በምለቅበት ሰዓት እንዳያመልጣችሁ ከታች የምትመለከቷትን የደወል ምልክቷን በመጫን subscribe አድርጉ። ይህ ቪዲዮ ደግሞ ለብዙ ሰዎች ስለሚጠቅም like እና share ማድረግ እንዳትረሱ። ማንኛውንም ሀሳብ፣ አስተያየት፣ ጥያቄያችሁን ደግሞ comment ላይ ጻፉልኝ። አሁን ወደ ዕለቱ ቪዲዮ እናልፋለን። ኮስሞቲክስ ወይም የውበት መጠበቂያ ምርቶች የሚያስከትሏቸውን የጤና ችግሮች ከማየታችን በፊት ግን እነዚህ ኮስሞቲክስ ወይም የውበት መጠበቂያ ምርቶች በምን አይነት መንገድ ነው የጤና ችግሮችን የሚያመጡ የሚሉትን መጀመሪያ ማየት ያስፈልጋል። ኮስሞቲክስ ወይም የውበት መጠበቂያ ምርቶች እነዚህን ከባድ የጤና ችግሮች የሚያስከትሉባቸው አምስት ዋና ዋና መንገዶች አሏቸው። አንደኛ፣ በዝግጅት ጊዜ ከሚጨመርባቸው ኬሚካሎች የተነሳ። ለምሳሌ ያክል ብናይ በባክቴሪያ ሳይበላሹ ለብዙ ጊዜ እንዲቆዩ የሚያደርጉ ኬሚካሎች፣ ለምሳሌ preservatives፣ ለ color የሚጨመሩ ኬሚካሎች፣ ለጥሩ መዓዛ ወይም ለሽታ የሚጨመሩ ኬሚካሎች እና የመሳሰሉት። ሁለተኛ፣ ከመጠን በላይ ወይም ለረጅም ጊዜ ከመጠቀም የተነሳ። ሶስተኛ፣ ከአጠቃቀም ጉድለት የተነሳ። አራተኛ፣ ከመጠቀም በማቆም ወይም በማቋረጥ የተነሳ። አምስተኛ፣ ሁለትና ከዛ በላይ የሆኑ የውበት መጠበቂያ ምርቶችን በምትጠቀሙበት ሰዓት በሚፈጥሩት አላስፈላጊ የሆነ reaction ወይም ውህደት የተነሳ የሚሉት ናቸው። ኮስሞቲክስ ወይም የውበት መጠበቂያ ምርቶች በጊዜ ሂደት ስድስት ዋና ዋና የጤና ችግሮችን ያስከትላሉ። አንደኛው በቆዳ ላይ። ኮስሞቲክስ ወይም የውበት መጠበቂያ ምርቶች በቆዳ ላይ ሶስት ዋና ዋና የጤና ችግሮችን ያስከትላሉ። አንደኛው allergic reactions። Cosmetics ወይም የውበት መጠበቂያ ምርቶች በውስጣቸው ከሚጨመርባቸው ኬሚካሎች የተነሳ በቆዳ ላይ apply ወይም ከተጠቀምንባቸው የሰውነት ክፍል ቆዳ ላይ ከባድ የሆነ የማሳከክ፣ አላስፈላጊ የቆዳ መቅላትና red spots ወይም ሽፍታዎችን ያስከትላሉ። ሁለተኛው skin irritation፣ የቆዳ መቆጣት። ኮስሞቲክስ ወይም የውበት መጠበቂያ ምርቶች በውስጣቸው አሁንም ከሚጨመርባቸው ኬሚካሎች የተነሳ በጊዜ ሂደት ከባድ የሆነ የሰውነት ቆዳ መላላጥ፣ የቆዳ ድርቀትና አላስፈላጊ የቆዳ መቅላትን ያስከትላል። ሶስተኛው acne and breakouts፣ ቡግርና የቆዳ መሰነጣጠቅ። ቆዳ ብዙ በአይን የማይታዩ ቀዳዳዎች አሉ። ኮስሞቲክስ ወይም የውበት መጠበቂያ ምርቶች በውስጥ ከሚጨመርባቸው ብዙ ኬሚካሎች የተነሳ እነዚህን ቀዳዳ ስለሚደፍኑት ቡግር ይከሰታል። እንዲሁም እነዚህ ኬሚካሎች ቆዳን በጊዜ ሂደት ከባድ መሰነጣጠቅ ላይ ያደርሳሉ። ሁለተኛ አይን ላይ። ኮስሞቲክስ ወይም የውበት መጠበቂያ ምርቶች አይን ላይ ሁለት ከባድ ችግሮችን ያስከትላሉ። አንደኛው allergic and irritation። ምሳሌ ያክል የአይን makeup፣ mascara እና eyeliner ብትወስዱ ከጊዜ ሂደት በኋላ ከባድ የሆነ አይን የማሳከክ በሽታ ያስከትላል። ሁለተኛው ኢንፌክሽን። በባክቴሪያ contaminated ወይም የተበከሉ ከሆነና የአገልግሎት ጊዜያቸው ያለፈ ከሆኑ ከጊዜ በኋላ ከባድ የሆነ የአይን ኢንፌክሽን ያስከትላሉ። ሶስተኛ hormonal disruption፣ የሆርሞን መዛባት። ኮስሜቲክስ ወይም የውበት መጠበቂያ ምርቶች በውስጣቸው እንደ paraben፣ phthalates የመሳሰሉት ኬሚካሎች ስለሚጨመሩባቸው እነዚህ ኬሚካሎች ከባድ የሆርሞን መዛባትን ያስከትላሉ። በዚህም የተነሳ እስከ አለመውለድ የሚባለው ደረጃ ወይም መካንነት የሚባለው ደረጃ ያደርሳል። አራተኛ respiratory issues፣ የመተንፈስ ችግር። ኮስሞቲክስ ወይም የውበት መጠበቂያ ምርቶች በተለይም ደግሞ በ spray በሚረጭ መልኩ፣ በዱቄት ወይም በ powder መልኩ፣ በ aerosol ወይም በጋዝ መልኩ የተዘጋጁ ከሆኑ በምትጠቀሙበት ሰዓት ከአየር ጋር አብረው ተቀላቅለው ወደ ሰውነት በመግባት ከባድ የሆነ የመተንፈስ ችግርን በጊዜ ሂደት ያጋጥማል። በተለይ በተለይ አስማ ወይም አስም በሽታዎች ካለባችሁ ከባድ የጤና ችግርን ያስከትላል። አምስተኛ mental health effects። Cosmetics ወይም የውበት መጠበቂያ ምርቶች ከጊዜ ሂደት በኋላ unrealistic beauty standard፣ ማለትም እውነተኛ ያልሆኑ የውበት መለኪያ ወይም መመዘኛ እና እውነተኛ ያልሆኑ የአካል ምስሎችን ይፈጥራሉ። በዚህም የተነሳ እንደ depression፣ ድብርት፣ anxiety፣ ጭንቀት የሚባሉትን ከባድ የአእምሮ በሽታዎችን ያመጣሉ። ስድስተኛ long term health risk፣ የረጅም ጊዜ የጤና ስጋቶች። ኮስሜቲክስ ወይም የውበት መጠበቂያ ምርቶችን መጠቀም ከአመታት በኋላ ማለትም ከ5 ዓመት፣ ከ10 ዓመት፣ ከ15 ዓመት እና ከዛም በላይ ዓመቶች ለሚመጡት ከባድ የሆኑ የጤና ችግሮችን መንስኤ ወይም ስጋት ነው። ለምሳሌ ያክል ካንሰር፣ በተለይም ደግሞ ከካንሰር skin cancer የሚባለው ማለትም የቆዳ ካንሰርን የማስከተል tendency ወይም probability ያቸው በጣም በጣም ከባድ ነው።
አሁን brotherly advice ወይም ወንድማዊ ምክር ልምከራችሁ። ላልጀመራችሁ እንዳትጠቀሙ ብዬ መክራችኋለሁ። ለጀመራችሁ ደግሞ በአንዴው አቋርጡ ብዬ አልመክራችሁም። ምክንያቱም በአንድ ጊዜ ካቋረጣችሁት አሁን ያየናቸውን ከባድ የጤና ችግሮችን በአንዴው develop ልታደርጉ ትችላላችሁ። ነገር ግን ከዕለት ወደ ዕለት የምትጠቀሟቸውን የኮስሞቲክስ መጠን እየቀነሳችሁ እየቀነሳችሁ ሄዳችሁ መጨረሻ ላይ ብታቆሟቸው ለእናንተ የጤና ችግሮችን ሳያስከትሉ የምታቋርጡበት መፍትሄ ነው። ከላይ ፈጣሪ የሰጣችሁበት ይበቃችኋል። በዛሬው ቪዲዮ ብዙ እንዳተረፋችሁ ተስፋ አድርጋለሁ። እንደነዚህ አይነት ጤና ነክ ቪዲዮ ትምህርቶችን ስለምሰራ ሁሌም ቪዲዮ በምለቅበት ሰዓት እንዳያመልጣችሁ ከታች የምትመለከቷትን የደወል ምልክቷን አንድ በመጫን subscribe አድርጉ። ይህ ቪዲዮ ደግሞ ለብዙ ሰዎች ስለሚጠቅም like እና share ማድረግ እንዳትረሱ። ማንኛውንም ሀሳብ፣ አስተያየት፣ ጥያቄያችሁን ደግሞ comment ላይ ጻፉልኝ፣ ይደርሰኛል። ለማታውቁኝ አዛን ነው እባላለሁ። የአራተኛ ዓመት የ clinical pharmacy፣ በትርፍ ሰዓቴ ደግሞ የራሴን social media create አድርጌ እየሰራሁ ይገኛል። በሌላ ቪዲዮ እስከምንገናኝ bye bye።